ሰላም ተመልካቾች፣ እንደምናላችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ ብለናል። መቼም አዲስ ዓመት ሲመጣ ይህንን አደርጋለሁ፣ ይህንን ደግሞ ላቆም ይገባል ብሎ ቃል መግባት የተለመደ ነው። ለመሆኑ እርስዎ በ2015 እቅዶ ምንድን ነው? ባለሙያዎች እንደሚሉን ከሆነ ያሰብነውን የማሳካት ጉዞ በትንሽ እርምጃ ይጀመራል። ይህንን ደግሞ ትንንሽ ከሚባሉ ጉዳዮች ትኩረት ሰጥቶ ከመስራት እንደሚጀምር ይገልጻሉ። አሁን የሚገኘው በኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱ መስሪያ ቤት ቅጥር ግቢ ውስጥ በሚገኘው ነፋሻማ የአየር ንብረት ባለበትና በተፈጥሮ ውብ በሆነው ስፍራ ነው። በዚህ ቦታ የሚዲያን ስራ መከወን ሀሴቱ ብዙ ነው። እዚህ አጠገቤ የስፖርት ጋዜጠኞችን የቀድሞዎቹንም አሁንም ያሉትን እናንተ የምትወዷቸውን የኢትዮጵያ ቴሌቪዥን ባልደረቦች ጋብዣለሁ። ከእነሱ ጋር ስለ ስራ ገጠመኞቻቸው፣ ስለ ቀጥታ ስርጭት ትውስታቸው እንዲሁም በተቋም ውስጥ ስለነበራቸው ጊዜ እያነሳን ቆይታ እናደርጋለን። የቴሌቪዥን የስፖርት ጋዜጠኝነት ሲነሳ ቀድሞ ስሙ የሚነሳው ጋሽ ሰለሞን ተሰማ ነው። እሱ በተለይም በሶስተኛው ከዛ በኋላም በስድስተኛው የአፍሪካ ዋንጫ ላይ ኢትዮጵያ ባዘጋጀቻቸው ውድድሮች ላይ በቀጥታ ውድድሩን ለያኔው ተመልካቾች አድርሷል። ከዛ በኋላም የነበሩት እነ ጋሽ ሰለሞን ገብረ እግዚአብሔር፣ እነ አለሙ መኮንን፣ እነ ጸጋ ቁምላቸው፣ በሁለተኛው ትውልድ ደግሞ የሚጠቀሱት እነ ፍቅር ይልቃል፣ ሰይድ ኪያር፣ ስንቱ ተጠቅሶ ስንቱ ይተዋል። በርካታ የስፖርት ጋዜጠኞችን የኢትዮጵያ ቴሌቪዥን አፍርቷል። አሁን በዛሬው ዝግጅታችንም ከነዚህ ከስፖርት ጋዜጠኞች ጋር ልዩ የበዓል ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾቻችን፣ እንግዲህ አስቀድመን እንደነገርናችሁ አሁን የምንገኘው በኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱ መስሪያ ቤት ቅጥር ግቢ ውስጥ ነው። በዚህ በጣም ልዩ በሆነ የተፈጥሮ ውበትን በተቸረው ቦታ ላይ እንግዲህ የበዓል ቆይታ እናደርጋለን። እዚህ አጠገቤ የቀድሞዎቹም የአሁኖቹም እናንተ የምትወዷቸው የስፖርት ጋዜጠኞች ይገኛሉ። ስለዚህ ከእነሱ ጋር የተለያዩ ጥያቄዎችን እያነሳን ስለ ስራ ተሞክሯቸው፣ ስለ ቀጥታ ስርጭት ገጠመኞቻቸው እንዲሁም የኢትዮጵያ ቴሌቪዥን ከምን ተነስቶ የት ደረሰ የሚለውን እያነሳን ቆይታ የምናደርግ ነው የሚሆነው። በመጀመሪያ ስለመጣችሁ በጣም አመሰግናለሁኝ። የ2015 ልንቀበል ነው። እንኳን አደረሳችሁ ብያለሁ። የእንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ። ከአንጋፋዎቹ እንጀምር።
ጸጋ ቁምላቸው እባላለሁ። በኢትዮጵያ ቴሌቪዥን የስፖርት ፕሮግራም ውስጥ ካልተሳሳትኩኝ ለ15 ዓመታት ያህል ያገለገልኩ ይመስለኛል።
ሰለሞን ገብረ እግዚአብሔር እባላለሁ። ለ42 ዓመታት በኢትዮጵያ ሬዲዮና ቴሌቪዥን ድርጅት አገልግያለሁ። አሁን በጡረታ ላይ ይገኛለሁ።
ግርማ በቀለ እባላለሁ። በአሁኑ ሰዓት በስፖርት department ውስጥ የስፖርት department ኃላፊ ነኝ። በዚሁ አጋጣሚ ምናልባት መልካም ምኞት ለመግለጽ የሚፈቀድልን ከሆነ እንግዲህ 2015 የሰላም፣ የፍቅር፣ የመተሳሰብ እንዲሁም ደግሞ በስፖርታችን ጥሩ ጥሩ ዜናዎችን ለሕብረተሰባችን የምናደርስበት ጥሩ የሆነ 2015 እንዲሆንልን በዚህ አጋጣሚ መልካም ምኞት ማቅረብ እፈልጋለሁ።
ደረሰ ያለው እባላለሁ። በኢቢሲ ለ14 ዓመት ያህል ሰርቻለሁ። አሁንም እየሰራሁ እገኛለሁ። በስፖርት ፕሮግራም ላይ ነው አሁን የምገኘው።
ጤና ይስጥልኝ፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ከስፖርት ፕሮግራሞች ጋር ምንጽዮ ሙሴ ነኝ። አብራችሁን ቆዩ። 2015 የሰላም ዓመት እንዲሆን እመኝላችኋለሁ።
ነዋይ ይመር እባላለሁ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን በአሁኑ ሰዓት editor ሆኜ እየሰራሁ ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ኢቢሲንም ለዚህ ለአዲሱ ህንፃ እንግዲህ ምርቃት እንኳን አደረሳችሁ ለማለት እወዳለሁ።
አመሰግናለሁ። በጣም ያው እድለኛ ነኝ። ሰለሞን አባቡ እባላለሁ። በቅርቡ ነው ተቋሙ የተቀላቀልኩት። እንግዲህ 2015 እንደ ተቋም፣ እንደ ግለሰብና እንደ ሀገር ብዙ ሰላም የምናይበት የተሳካ ጊዜ እንዲሆን መልካም ምኞቴን ገልጻለሁ።
ቀድሞዎቹም የአሁኖቹም የኢትዮጵያ ቴሌቪዥን ተወዳጅ የስፖርት ጋዜጠኞች እንግዲህ ራሳቸውን አስተዋውቀዋል። ከነሱ ጋር የበዓል ዝግጅት እያደረግን፣ ጭውውት እያደረግን ቆይታ የምናደርግ ነው የሚሆነው። በመጀመሪያ እንደው አሁን የምንገኘው በኢትዮጵያ ቴሌቪዥን አዲስ እያስገነባ በሚገኘው መስሪያ ቤት እንደመሆኑ መጠን የኢትዮጵያ ቴሌቪዥን ከየት ተነስቶ የት ደረሰ የሚለው መመልከት ያለብን ይመስለናል። በተለይ አንጋፋዎቹ እነ ሶልና እነ ጋሽ ጸጋ ከዚህ በፊት ወደ ኋላ መለስ አድርጋችሁን እስኪ የኢትዮጵያ ቴሌቪዥን በምን አይነት ሁኔታ ውስጥ ነበረ እናንተ የስፖርት ዜናዎችን፣ ስፖርታዊ ጉዳዮችን ታቀርቡበት የነበረ?
እኔ በእውነቱ በዛሬው ዕለት እዚህ ግቢ ተገኝቼ የኢትዮጵያ ቴሌቪዥን እዚህ ደረጃ ደርሶ በእንደዚህ አይነት ለአገር አርአያ በሚሆን አይነት ቅንብርና ዝግጅት የቢሮዎቹን፣ የግቢው በአጠቃላይ ለሰራተኛው የሚሰጠው comfort እና በጣም በጣም በሀገራችን ተሞክሮ የማያውቅ ሁኔታ በማየቴ ከገባሁ ጀምሮ እስካሁን ድረስ በጣም በከፍተኛ ደስታና አግራሞት ላይ ነበር የቆየሁት። በእኛ ጊዜ እንደዚህ አይነት ነገር የሚታሰብ የሚታልምም አልነበረም። አገልግሎት በመስጠት ላይ ያላችሁም ወደፊትም ደግሞ የሚተኩት ወንድሞቻችን እህቶቻችን ከዚህ ግቢ የሚወጡም አይመስለኝም። ጠዋት መጥቶ አንዳንዱ ምናልባትም ለማደርም ሳይፈልግ የሚቀር አይመስለኝም እና በጣም በጣም የሚያስገርም በጣም እጅግ የሚያስደስት ሁኔታ ነው ያየሁት እና ለአንድ ለ2 ሰዓት ያህል ስጎበኝ ቆይቻለሁ ግቢውን። ምንም እንከን የማይወጣለት በጣም የሚደነቅ ጥሩ አርአያ የሆነ መስሪያ ቤት ነው። በጣም ደስ ብሎኛል።
ጋሽ ሶልስ እንዴት አገኘኸው መስሪያ ቤቱን? በተለይ ከቴክኖሎጂ ጋር እያገናኘ እስኪ ንገረን።
አመሰግናለሁ። በቅድሚያ ተመልካቾቻችን፣ የተጋበዝነው እንግዶች በአጠቃላይ 2015 ዓመተ ምህረት የሰላም የደስታ መልካም ስራ የምንሰራበት እንዲሆን መልካም ምኞቴን ይገልጻለሁ። በኢትዮጵያ ቴሌቪዥን ቀድሞ የነበረው ሁኔታ ለማስታወስ ያህል እኔና ጸጋ በኢትዮጵያ ቴሌቪዥን የተቀጠርነው በ1971 ዓመተ ምህረት ስራ የጀመርነው ሰኔ ወር ነው። Live ቀጥታ የማስተላለፉ ጉዳይ ራሱ እነ ምሩጽ ይፍጠር ሞስኮ ኦሎምፒክ በተወዳደሩበት ጊዜ ነው። ያውም ተቀርጾ ነው ለተመልካቹ ማታ እንዲተላለፍ ይደረግ የነበረው እና የአሁኑ ሁኔታና የቀድሞ በጣም ሰፊ ልዩነት አለው። አሁን ቴክኖሎጂው እየገፋ ነው የሄደው። በዚህ ላይ የኢትዮጵያ ቴሌቪዥን ከነበረበት የማዘጋጃ ቤት ወጥቶ እንደውም ወደ ብሔራዊ ቲያትር ነበረው የቀድሞ ቡና ገበያ ኮርፖሬሽን ህንፃ ወጥቶ አሁን የራሱ ባለቤት የሆነበት ህንፃ የሚገኝበት ቅጥር ግቢ ነው ዛሬ የምንገኘውና እዛ ደረጃ መደረሱ ራሱ የእድገቱ ዋና መረጃ ነው ማለት ይቻላል።
ከዚህ በፊት ጠያቂ ሆነው የምታውቋቸውን የስፖርት ጋዜጠኞች ዛሬ እኔ እየጠየቅኳቸው ነው። ውይይታችን ይቀጥላል። በተለይ በቀጣይ ስለ ስራ ገጠመኞቻቸው በኢትዮጵያ ቴሌቪዥን ሲሰሩ ስለገጠሟቸው ሁነቶች በስፋት የምናነሳ ነው የሚሆነው። እንግዲህ የምንገኘው በጣም ነፋሻማ የሆነ አየር ንብረት ላይ እንደመሆኑ መጠን ፀሐይም ነው። ስለዚህ ሻይ ቡና እያልን ቢሆን ደግሞ የበለጠ ጭውውታችንን ያሳምርልናል። ዳቦ አለ፣ እንደዚሁም ቡና አለ። ስለዚህ አንጋፋዎቹ ይነሱና ይቆርሱልናል። እንግዲህ እንዳያችሁት ሰይድና መኳንንት ዘግየት ብለውም ቢሆን ተቀላቅለውናል። የቀድሞ የኢትዮጵያ ቴሌቪዥን የስፖርት ክፍል ባልደረቦች ናቸው። ስለዚህ ያለፉበት መንገድ ምን ይመስላል የሚለው ከእነሱም ጋር አንዳንድ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። እንግዲህ ሰይድ አርፍዳል። በማርፈድህ የራስ ምክንያት ሊኖር ይችላል። ግን የኢትዮጵያ ቴሌቪዥን የስፖርት ክፍል ትዝታ ምን ይመስላል የሚለውን እያየን ነው። አሁን ደግሞ እዚህ የምንገኘው የኢትዮጵያ ቴሌቪዥን አዲሱ መስሪያ ቤት ነው። ስለዚህ እናንተ ከዚህ በፊት ስትሰሩበት የነበረው፣ አሁን ተቋሙ በቴክኖሎጂ በእንደዚህ በመሰረተ ልማት ያለውን ለውጥ እንደው ስታየው ምን ይመስላል? እንዴት ነበር የእናንተስ ጊዜ?
እሺ፣ አመሰግናለሁ። በማርፈድ ይቅርታ ጠይቃለሁ። ከስራ ነው የመጣሁት። እኛ ስፖርት ክፍልን ስንቀላቀል አንድ ክፍል ነበረ፣ ስምንት ሰው ነው የነበረው። አንድ ክፍል ነበረ ስፖርት ክፍል። ከዛ በኋላ እስከ 25 ሰው አካባቢ ድረስ ደርሶ ነበረ። እንደ department ሆኖ ያውቃል። አሁንም እንደ department ነው። በስፖርት ክፍል ደረጃ ራሱ በጣም ሰፊ እድገት አለው። እኔ 2000 የካቲት ወር አካባቢ ነበር የገባሁት። ያኔ እርግጠኛ ነኝ ያው ስምንት ሰው ነበረ። እኔ ዘጠነኛ ሰው ሆኜ ነበር የገባሁት እና አንድ ክፍል ነች። ወንበር አታገኝም። ስብሰባ ሲኖር ጠረጴዛ ላይ ትቀመጣለህ። ሰብሳቢው ይቀመጣል። የተቀረው ሰው ግማሹ ወንበር ላይ ግማሹ ጠረጴዛ ላይ ቁጭ ብሎ ነው። የካሜራ editing ስራዎች ከመኪና ጋር ተያይዞ ምናምን ያሉት ስራዎች ደግሞ በጣም እጥረት ነበረ። በተለይ ለስፖርት ለምሳሌ ኳስ የሚቀረጽበት ካሜራ ከሌሎች ስራዎች ጋር ተዳምሮ የሚቀረጽበት ምናምን ነበር እና ከዛ ወደዚህኛው ደግሞ አሁን ወደ ተሻለው መንገድ መምጣቱ በጣም አሪፍ ነው። እንደተመለከትኩት ግቢው በጣም ሰፊ ነው። በተለያዩ ሀገራት ያሉ ትልልቅ የሚዲያ ተቋማት አሉ። ያንን የሚመስል ሰፊ ግቢ ነው። የስፖርቱም ክፍል የእሱን የራሱ የሆነ ትልቅ ማዕከል ይኖረዋል ብዬ አስባለሁ እዚህ እና ትልቅ መሻሻል ነው። ጥሩ መሻሻል፣ ደስ የሚል መሻሻል ነው።
ወደ መኳንንት ልለፍ። እንግዲህ ከኤፍኤም 97.1 ወደ ኢትዮጵያ ቴሌቪዥን ወደ ስፖርት ክፍሉ ተቀላቅለህ እንግዲህ አጭር ጊዜ ቢኖርም በጣም በተመልካቾች ዘንድ ተወዳጅነትን ካተረፉ ጋዜጠኞች መካከል አንዱ አንተ ነህ። እንዴት ነበር የዛን ጊዜ ስራዎችን ስትሰሩ የነበረው?
ያው የስፖርት ክፍል ባልደረባ ከሆንክ ጊዜ ጀምሮ ያለው ታሪክ አይደለም የኔ ታሪክ ብዬ ማስበው። ምክንያቱም ከዛ በፊትም በሌሎች መንገዶች እንገናኝ ነበረ። ሪፖርቶች ላይ ትገናኛለህ፣ እንደገና የውስጥ meeting ኦችም ላይ የምንገናኝባቸው ጊዜያቶች ነበሩና ጥሩ ጊዜ ነበረ። እኔ እንደ ጋዜጠኛ ጋዜጠኛ አድርጎ የቀረጸኝ ቤት ነው የኢትዮጵያ ቴሌቪዥን። ከትምህርት ቤት ወደ ስራ ስትመጣ ያው የመጀመሪያዎቹ ወቅት ትንሽ ይከብዳሉ። የተረጋጋሁበት፣ ራሴን ፈልጌ ያገኘሁበት ቤት ነበረ። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በጣም ልዩ ነገሩ ደግሞ ለእኔ ኑሯችን የቤተሰብ ነበረ። አብረህ ነው የምትበላው የምትጠጣው፣ አብረህ ነው የምትጫወተው። ትልቅ ሰዎችን ታገኛለህ። ልክ እንደነ ሰለሞን ምንም እንኳ ከጸጋ ጋር ባልሰራ በስራ ነው ጸጋን ያወቅኩት። ግን እዛ ውስጥ ገብቶ የወጣ ሰው አብረህ ባትሰራም ልክ እንደ ቤተሰብ ነው የምታየው። አሁን ሰለሞን ጋር ከወጣም በኋላም እኔም ሰይድም እናገኘዋለን ሰለሞን ገብረ እግዚአብሔርን፣ ሌሎችንም አብረን የሰራናቸው ሰዎች እነ ግርማ እነ ነዋይ እንገናኛለንና አንዳንዴ ሰርተህ የወጣህበት ቤት ስትወጣ የሆነ ገመዱ የሚቆረጥ ይመስላል። የኢትዮጵያ ቴሌቪዥን ግን በጣም የሚገርመኝ እኔ ሰርተህ ከወጣ በኋላ ትገናኛለህ። አበራን አገኘዋለሁ ለምሳሌ ሌሎች ሰዎችን ታገኛለህ እና ህይወቱ ነበረ እና ሰው በስራ ውስጥ ስራን ብቻ እንዳያስብ ነገር ግን አብሮ የመኖር ስሜቱ እንዲፈጠር ያደረገ ቤት ትልቅ ቤት ነው ብዬ አስባለሁ።
የቀጥታ ስርጭቶች ማንሳት ያለብን ይመስለኛልና 1980 የሴካፋ ዋንጫ ኢትዮጵያ አስተናግዳ እነ ገብረ መድህን ኃይሌ ኮከብ የሆኑበትን ጨዋታ እንግዲህ በቀጥታ ስርጭት ሲመሩ የነበሩ ሁለት ባልደረቦቻችን እዚህ ይገኛሉ። በተለይ በ commentary ጋሽ ጸጋ ቁምላቸው እንግዲህ ድምፅህን እኛ የአሁኑ ትውልድ ሁላ አግኝተ ነው እንግዲህ እየተጠቀምንበት ነውና እንዴት ነበር የዛን ጊዜ ስትሰሩ ነበር?
የ15ኛውን የምስራቅና መካከለኛው አፍሪካ ሻምፒዮና ለመግለጽ በእውነት ያን ጊዜም መግለጽ አልቻልኩም እና አቋርጬ እነ ሰለሞን ናቸው የቀጠሉት። በተለይ የመጨረሻዋ ግብ ከተቆጠረችና አሸናፊነታችን ከተረጋገጠ በኋላ እኔ መናገር አልቻልኩም ነበረ። በዛ ላይ ከኛ ከምንቀመጥበት ወይንም ከኛ ፖዲየም ወደ ታች ወረድ ብለህ የነበረው ተመልካች ያሳየው የነበረው ደስታና ፈንጠዝያ፣ ጃኬቱን አውጥቶ በጋዜጣ በተያያዘ እሳት ላይ ሲያነድ ያየሁት ልጅ በሕይወቴ ሙሉ የማይረሳኝ ነው እና ልትገልጸው የማትችለው ደስታ የሚሰማህበት ጊዜ ነው። በእውነት ያን ጊዜ ያንን ውጤት እንደዚህ ነው እንደዚህ ነው ብሎ ለመግለጽ ቃላትም የማገኝ አይመስለኝም። ምክንያቱም ለብዙ ዓመታት ሀገራችን እንደምታስታውሱት በዛ በኩል በጣም የውጤት ድሃ ነበረች እና ከዛ በኋላ ውድድሩ እየተካሄደ ፍላጎታችን ጉጉታችን እያንሰራራ መጣ እና እኛም በምናስተላልፍበት ጊዜ ሲቃ እየያዘን ቃላቶች ራሳቸው ከአንደበታችን አልወጣልን እያሉ የምናቋርጥበት ጊዜ አለ እና ለእኔ ያጋጠመኝ ያን እለት የመጨረሻዋ ያሸነፍንባት ግብ ስትገባ መናገር አልቻልኩም። እኔ ሰለሞን ይሁን ወይንም አለሙ ማይኩን ወርውሬላቸው እኔ ወጣሁኝ ከነበርንበት እና ከዚያ በኋላ እንባዬም ሊመጣ እየሞከረ ነበረ። ነገር ግን እዛ ደግሞ እያየሁኝ አንዳንዱ የሚያደርገውን አንዳንዱ ተመልካች ያሳይ የነበረውን የደስታ ፈንጠዝያና የሚያለቅሱ ሰዎች ሁሉ ነበሩ እና እኔም እንደዛ እየሞከረኝ ነበረ እና ያንን በእውነት እንደዚህ ነበር ብዬ ለመግለጽ በጣም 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 እንትን ይለኛል። ከዚያ በዛ ብቻ አላበቃም። ከስታዲየም ፍጻሜ በኋላ እንደገና ሌሊቱ ሙሉ ስዞር ነው ያደርኩት ከተማውን እየዞርኩ እና በየመጠጥ ቤቱ ይታይ የነበረው ፈንጠዝያ ሙሉ ሌሊት በሙሉ እንደዚሁ እንደዞርኩ አደርኩ ከጓደኞቼ ጋር እና ያየሁት ምንጊዜም በሕይወቴ የማይረሳኝ አጋጣሚ ነበር እና ያ ደስታ እኔ እንጃ መቼም ተመልሶ የሚመጣ አይመስለኝም። ከዚያ በኋላም ደግሞ የሀገራችን መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ቤተ መንግስት፣ ታችኛው ቤተ መንግስት ነበር ለተጫዋቾቹ ሽልማት የቀረበበት እና እዛ ተገኝተን እኔ አጠገባቸው ሆኜ እውነቴን ነው የምለው ሲቃ እየተናነቃቸው ብዙ ጊዜ አጠገባቸው ሆኜ አይቻቸዋለሁ አንዳንድ ነገሮች እንትን ሲሉ፣ እንደዛ ግን ስሜታዊ ሆነው ስራቸው ሁሉ ተግተርትሮ የሚናገሩት ነገር ሁሉ በቃ እስከሚጠፋቸው ድረስ 100,000 ተመልካች የሚያስተናግድ ስታዲየም በአጭር ጊዜ እንሰራለን ብለው ያን ጊዜ ነው የዚህ አዲሱ ስታዲየም ሀሳብም የቀረበው እና በእያንዳንዱ ባለስልጣን ላይ በእያንዳንዱ ኢትዮጵያዊ ላይ ያደረው የደስታ ስሜት እኔ ለመግለጽ ቃላት አላገኝም እና በጣም ልዩ እስከ እድሜ ልካችን የማይረሳ ትዝታ ጥሎብን ነው ያለፈው።
ይህ ነው በማይባል ጉጉት የብሔራዊ ቡድኑን የመጨረሻ ውጤት የሚጠባበቀው በስታዲየም የተገኘው ተመልካች መንግስቱ በጣም ተመልካቾቻችን የሁለቱም ቡድኖች የመጨረሻ ጨዋታ የመጨረሻ ደቂቃ ማለትም ጨዋታው በተፈጸመበት ሰዓት ዳኛ በተጨመሩት ሰዓት ገብረ መድህን ከፍ ብላ የወጣችለትን ኳስ በቴስታ ሲሞክር የዚምባብዌ ተከላካይ ጨርፎ ወደ ግብ በራሱ ላይ ግብ አስቆጥሮ 15 ቁጥሩ መታ። ተካበ አሁንም አድኗል። ተስፋችን ይበልጥ ለምልሟል። ተካበ አሁንም አድኗል።
በቀለ አዎ፣ ግብ ጠባቂው ተወርውሮ አድኖበታል።
ዳኛቸው አገባ! ድል ለኢትዮጵያ ቡድን! የኢትዮጵያ ብሔራዊ ቡድን የዚህ የ15ኛው የምስራቅና መካከለኛው አፍሪካ እግር ኳስ ሻምፒዮን ሆነዋል።
በበርካታ የቀጥታ ስርጭቶች ላይ ተሳትፏል። የኦሎምፒክ እንደዚሁ አቴንስ ላይ ሄደ ሁነቱን የመከታተል እድሉን አግኝተሃል። በተለይ ቀነኒሳ በቀለ ኃይሌን ተክቶት በኦሎምፒክ የመጀመሪያውን የወርቅ ሜዳሊያ ያመጣበት ነበርና ስለ አቴንስ ኦሎምፒክን አጫውተኝ።
ያው አቴንስ ኦሎምፒክ ውጤቱ አብዛኛውን አርኪ አልነበረም ማለት ይቻላል። አንደኛ ቀነኒሳ በቀለና መሰረት ብቻ ናቸው 5000ና 10,000 ያሸነፉት። ቀነኒሳ እንደውም ሁለቱን ድል ያገኛል ተብሎ በ5000 ያሸንፋል ተብሎ ቢጠበቅም በ5000 ሜትር በ1500 ያሸነፈው ኤልገሩጅ እሱ ወደ ኋላ እየዞረ በሚያይበት ጊዜ አፈትልኮ አምልጦት ቀድሞት አንደኛ ለመውጣት ችሏል። እና ይሄ ሁኔታ ማሞ ወልዴንም በ1968 ሜክሲኮ ላይ ወርቅ ሁለት ማግኘት የሚችልበትን እድል ናፍታሊ ቴሞ የሚባለው ይመስለኛል ሯጭ ቀድሞት እሱ አንድ ብር ሜዳሊያና በማራቶንም አሸንፎ አንድ ወርቅና አንድ ብር ሊያገኝ የቻለው እና ዞር ብሎ ማየቱ ስኬታማ እንዳይሆን ሁለት ወርቅ እንዳያገኝ ቀነኒሳን በወቅቱ ትንሽ ችግር ፈጥሮበት ነበር። መሰረት ደፋር ግን ያልተጠበቀ ውጤትና አሸናፊነት ያገኘችበት የመጀመሪያ ድሏ ነው በኦሎምፒክ መድረክና ይሄን ይመስል ነበር።
ወደ ሰይድ እንለፍ እስኪ። የአሰልጣኝ ሰውነት ቢሻው ቡድን በተለይ ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ሲመለስ የማጣሪያ ጨዋታዎቹ፣ ከዛ በኋላ የዓለም ዋንጫ እንግዲህ የመጨረሻ 10 ውስጥ የገባበት እውነትም በቅርብ የምናስታውሰው ነው እና በርካታ የሚባሉትን ጨዋታዎች በቀጥታ ስርጭት ስትመራ ነበረ በኢትዮጵያ ቴሌቪዥን። እና ስለዛ እስኪ ወደ ኋላ መለስ በልና አስታውሰኝ። እንዴት ነበር የኢትዮጵያ እግር ኳስ የተነቃቃበት ጊዜ ነው ማለት እንችላለን?
አሁን 2014 ነን። ያ ማለት 2003 ነው። ያው ወደ 9 ዓመት አካባቢ ሆኖታል። የ2000 ከሚሊኒየም በኋላ የነበረው የኢትዮጵያ እግር ኳስ 2001፣ 2002፣ 2003 በኢትዮጵያ ቴሌቪዥን የክለቦች ውድድር በወጥነት አንዳንድ ጊዜ አንዳንድ ጊዜ ደግሞ ጨዋታዎች እየተላለፉ እየታለፉ በየሳምንቱ ይተላለፍ ነበር። ያ ነገር በእግር ኳስ ውስጥ የራሱ መነቃቃት ነበረው። እንዳሁኑ ጊዜ ከ40ና 50 በላይ የቴሌቪዥን ቻነሎች አልነበሩም። የተለያዩ አማራጮች የሉም። ስለዚህ በወቅቱ የኢትዮጵያ ቴሌቪዥን የሚያስተላልፈው ጨዋታ በኢትዮጵያ ውስጥ ትልቁ መነጋገሪያ ነው የሚሆነው። ያ የራሱ አስተዋጽኦ ነበረው፣ የተመልካች ስሜት ከፍ እንዲል፣ እያንዳንዱ ጨዋታ እንዲከታተል። የ2001 ውድድር፣ የ2000 ራሱ ከብጥብጡ በኋላ ያለው የኢትዮጵያ ፕሪሚየር ሊግ የፍጻሜ ጨዋታ ተላልፏል። 2001ም ጨዋታዎች ተላልፎ ነበር። በርከት ያሉ ጨዋታዎች 2002 ሁለተኛውን ዙር almost ሁሉንም 2003 የክለቦች ውድድር ተላልፎ ነበር። ያ በራሱ በተመልካች ውስጥ ጥሩ ነገር ፈጥሮ ነበር። ከዛ በኋላ ብሔራዊ ቡድኑ የሱዳንና ቤኒንን ጨዋታ በደርሶ መልስ ውጤት ካለፈ በኋላ ደግሞ የተለየ ስሜት ነበረው። በተመልካች ውስጥ የነበረው ስሜት በጣም ከፍተኛ ነው። ለመደገፍ ከተለያዩ ክልሎች ልክ የሱዳን ጨዋታ ከካርቱም መልስ 5-3 አልቆ እዚህ የነበረው ጨዋታ ሌሊቱን ከአንድ ጓደኛዬ ጋር ከተማ ውስጥ የነበረውን ስሜት እየተከታተልን ነበረ። በጣም ብዙ ሰው ነው የመጣው። ማደሪያ ያጣ ሰው ነበረ ስቴዲየም አካባቢ እየሞቁ የሆነ ነገር እንትን እያደረጉ እየሞቁ ሌሊቱን ያሳለፉ ሰልፍ ለመግባት በጣም በርካታ ሰዎች ነበሩ። ቅድም ጸጋ ሲያወራ በ1980 ምስራቅና መካከለኛው አፍሪካ ዋንጫ ላይ የነበረው የህዝብ ስሜት በጣም ሊገለጽ የማይችል ነው። ያኔም የነበረው የህዝብ ስሜት በዛ ደረጃ ነው። እሱ እያወራ ትዝ ያለኝ የዛን ጊዜ ነበረ። በጣም ከፍተኛ ስሜት ነበር። ረጅም ዓመታት ነው፣ 31 ዓመት በኋላ ነው ለአፍሪካ ዋንጫ ያለፈው። በአፍሪካ ዋንጫ የኢትዮጵያን ቡድን መመልከት የብዙ ሰዎች ስሜት ነው። ለእግር ኳስ ያለን ፍላጎት ግንዛቤ ከፍ እያለ እየመጣ ግን ደግሞ ቡድናችንን በአፍሪካ ዋንጫ ለመመልከት ትልቅ ሀዘን ነበር። ብዙ ዓመታትም በዛ ውስጥ አልፈዋል ለአፍሪካ ዋንጫ ለማለፍ በመሞከር። ስለዚህ ጥሩ ጊዜ ነበረ። የቀጥታ ስርጭቱን የመጨረሻውን ጨዋታ ኢትዮጵያ ከሱዳን ከፍቅር ይልቃል ጋር ሆነን አብረን ነበር ያስተላለፍነው። በሁለት ክፍልፋዮች ነበር ያስተላለፍነው። 2-0 ጨዋታው አለቀ። የህዝቡ ስሜት በጣም ከፍተኛ ነበር። የተለየ ስሜት ነበረው። ከዛ በኋላ ምሽቱ የተለየ ምሽት ነበረ። ብዙ ጊዜ የማይደገሙ ምሽቶች አሉ። ከማይደገሙት ምሽቶች መሀል አንዱ እሱ ነበር። እድለኛ ሆኜም ደግሞ የአፍሪካ ዋንጫ ወደዛ ሲያመራ ከቡድኑ ጋር የነበርኩት ጋዜጠኛ እኔ ነበርኩኝ። የቡድኑ አባል ሆኜ፣ የልዑክ ቡድኑ አባል ሆኜ ከአፍሪካ ዋንጫው ቡድን ጋር ነበርኩ። ከእለት አንድ ጀምሮ እስከ መጨረሻው ድረስ የነበሩትን ሂደቶች በማስታወሻዬ ላይ ማሰፍር ነበረ። በዜናም እልክ ነበር። የአፍሪካ ዋንጫ ልዩ ስሜት ያለው ነው። ከስሜት አንጻር ካየው የኢትዮጵያን እግር ኳስ በማነቃቃት ደረጃም የራሱ አስተዋጽኦ ነበረው። ያው ከፍታዎች አሉ፣ ዝቅታዎች አሉ። በዛ ውስጥ አፍሪካ ዋንጫ አንዱ ነበር። የዓለም ዋንጫ ማጣሪያውም ካላባር ላይ ነበር። የመጨረሻው 90 ደቂቃ ጉዞ የተለየ ነበር። ከ15 ሰዎች ጋር ኢኑጉ በሚባል ከተማ በኩል ነው የሄድነው። ለአንድ ትልቅ የጤና ቡድን መመስረት ምክንያት ነበር። 6 ሰዓት በአውቶቡስ አምርተን ነበረ። ያ የአውቶቡስ መንገድ በጣም አደገኛ ነው። ምክንያቱም ቦኮ ሀራም እዛ አካባቢ ይንቀሳቀሳል፣ ብዙ ችግሮች ይኖራሉ ተብሎ ታስቦ ነበር። በኢትዮጵያ ሚዲያ ውስጥ ትልቅ ስራ የሰሩ ሰዎች ጋር አብረን የሄድነው። በጉዟችን ላይ ሰይፉ ፋንታሁን ነበር፣ ዮናስ ሀጎስ ነበር፣ ታደለ ሮባም ነበረ። እንደዚህ 16 ሰዎች አብረን ነበር የሄድነው። እዛ ደግሞ ቴዲ አፍሮ ነበረ እና የኢትዮጵያ እግር ኳስ እነዚህን ሁላ ሰብስቦ ነበር። የኢትዮጵያ እግር ኳስ ያኔ ለዓለም ዋንጫ 10 ውስጥ ለመግባት የነበረው ቡድን ከእግር ኳስ ውጭ ያሉትንም አካላት ሰብስቦ ነበር። ስሜቱ የተለየ ነው። ብዙ ነገሮች በውስጡ ያለፉበት ነበር።
ወደ ግርማ ልሂድ መሰለ። በብዙ አጋጣሚዎች እንግዲህ በተለይ የአትሌቲክስ ውድድሮች ላይ በቀጥታ ሁነቱን በመከታተል ለተቋሙ ሪፖርቶቹን ትልክ ነበር አይደለ? እንደው እስኪ የነበሩ ነገሮችን እናንሳ። አትሌቲክሱ ላይ በተለይ የዓለም ሻምፒዮና ከተጀመረ በኋላ እንዴት ነበር የኢትዮጵያ ቴሌቪዥን ሲሰራ የነበረው?
አሁን እኛ የምንገኝበት generation በተወሰነ መልኩ በቀጥታ ስርጭት ላይ የመቆራረጥ ሂደቶችን ተመልክተናል፣ በአትሌቲክሱም በእግር ኳሱም ማለት ነው። አሁን ግን በተለያዩ አጋጣሚዎች ወደ ነበርንበት ቦታ ለመመለስ ከፍተኛ ስራዎች እየተሰሩ ነው የሚገኙት። ቅድም እንደተባለው ከእግር ኳሱም ውጭ እንግዲህ ትልልቅ አትሌቲክስ ሁነቶችን በማስተላለፍ እንገኛ በቀጥታ ማለት ነው። ከዛ ውጭ እንግዲህ እኔም እንደ አንድ ጋዜጠኛ የተለያዩ የቀጥታ ስርጭቶች ላይ የመሳተፍ፣ ሪፖርቶችን የማድረስ አጋጣሚዎችን አግኝቻለሁ። በዚህ እድለኛ ነኝ ብዬ አስባለሁ። ከነዚህ መካከል የ2015 የዓለም አትሌቲክስ ሻምፒዮና አንዱ ነው። ቤጂንግ የነበረው ማለት ነው። ከአመታት በፊት የነበረውን እሱን እኔ ተሳትፌያለሁ እንደ አንድ ጋዜጠኛ እዛ ሆኖ ሪፖርት ማድረግ፣ ምክንያቱም ስፖርትን አትሌቲክስን ስንከታተል በራሱ የሚሰጠን ስሜት አለ። እዛ ሆነን ደግሞ ስራ ላይ ሆነን በተግባር ስንመለከት ደግሞ በጣም እጅግ ከፍተኛ ደስ የሚል ነገር አለው ብዬ አስባለሁኝ እና በተለይ 2015 ለእኔ ትልቅ ቦታ አለው ብዬ አስባለሁኝ። በተመሳሳይ የተሻሉ ሜዳሊያዎችን ያገኘንበት ነው ዓለም አትሌቲክስ ሻምፒዮና የቤጂንጉ። ስለዚህ በጣም ደስ ይላል። ኢትዮጵያ ብሮድካስቲንግ ኮርፖሬሽንን በቀጥታ ካስተላለፋቸው የቀጥታ ስርጭቶች መካከል አንዱ ነው ብዬ ነው የማስበው። ከዛ በኋላ መቆራረጦች አሉ። ስሜቶቹን መናገር እጅግ ከባድ ነው። ምክንያቱም ሩቅ ሆኖ ቴሌቪዥን መመልከትና ባለቤት ሆኖ ደግሞ ያንን ነገር እየሰሩ ያንን ስሜት መጋራት ደግሞ እጅግ በጣም ከፍ ያለ ስሜት አለውና እነዛን ነገሮች እኔም በተወሰነ መልኩ እኔም experience አድርጌ ያለው ብዬ አስባለሁኝ።
ከቤጂንግ ወደ ለንደን እናምራ። በለንደን ደግሞ አንተም ነበርክና እንዴት ነበር እዛስ የኢትዮጵያ ውጤት ስታየው? ለንደን ደግሞ ብዙ ኢትዮጵያንም አሉ። ስለዚህ በምን አይነት ሁኔታ ውስጥ ነበር የተከታተላችሁት?
እንግዲህ የኢትዮጵያ ቴሌቪዥን ወይም ደግሞ ብሔራዊ ሚዲያ መስራት ትልቁ advantage ብዬ የማስበው ይህን አይነት ትልልቅ ኩነቶችን ለመታደም ያስችላል ማለት ነው። ቅድም ሰይድም ሲያነሳው እንደነበረው በደቡብ አፍሪካ አፍሪካ ዋንጫ ላይ በጣም ብዙ ጋዜጠኞች ወደ ስፍራው አቅንተው ነበር። ግን exclusive የሆነ እይታ ሊኖረው የሚችለው የኢትዮጵያ ቴሌቪዥን ጋዜጠኛ ነበርና ያንን እድል የምናገኘው ያው እዚህ ጣቢያ በመሆናችን ነውና እሱም እዚህ ጣቢያ መስራት ምን ያህል ጥቅም እንዳለው፣ ምን ያህል ለመማር እድል እንደሚሰጥ የሚያሳይ ነው። እዛም ለንደንም የዓለም አትሌቲክስ ሻምፒዮናን የዛ አይነት እድል ነው የገጠመኝ። ብዙ ጋዜጠኞች ሂደው ነበር። ግን ከ team ኡ ጋር የየዕለት ከውድድሩ ከሜዳ ላይ ከሚያደርጉት እንቅስቃሴ በተጨማሪ ውስጥ ሆቴል ውስጥ የሚያደርጉት ነገር ምንድን ነው፣ ልምምድ ቦታቸው ምንድን ነው የሚያደርጉት የሚለው ነገር ለማየትና አትሌቶቹ ጋር በጣም የቀረበ፣ ስፖርተኞቹ ጋር በጣም የቀረበ ግንኙነት እንዲያደርግ እድል የሚሰጥ ነው። እንግዲህ የለንደን ዓለም ሻምፒዮና እንደምናስታውሰው ሙክታር እንድሪስና አልማዝ አያና ያሸነፉበት ነው። አልማዝ አያና 2015 ላይ ወርቅ ብታገኝም እዚህ ላይ ደግሞ በተሻለ ፍጥነት መጥታ ወርቅ ለኢትዮጵያ ማስገኘት የቻለችበትና በተለይ ደግሞ የሙክታር እንድሪስ እንግሊዛዊ ሞ ፋራህን ያሸነፈበት መንገድ እውነት ለመናገር እስካሁን ድረስ የሚዘነጋ አይደለም። ከዛ በፊት 2009 ላይ ኢብራሂም ጄላን አሸንፎት ነበር። ከዛ በኋላ በተከታታይ ዓመታት የ10 5ና የ10,000 ሜትሩን የበላይነት ይዞ ስለነበር ሞፋራ፣ በዛ አመት ግን እንግዲህ ሳይጠበቅ በ5,000 ሜትር ሙክታር እንድሪስ ሲያሸንፍ እንግዲህ ያንን እዛ በአይን ለማየት እድል አግኝቻለሁ እና እሱ በጣም በጣም የተለየ ስሜት ነበር። በጣም የሚያስደስት ነበር። ቅድም እንዳልኩት ትልቁ ነገር እንግዲህ እዚህ ሚዲያ ውስጥ መስራት ትልቁ advantage፣ ትልቁ ተጠቃሚ የሚያደርግ ይሄ ነገር ነውና ያው እንደ ባለሙያም ትልቅ ኩራት እዚህ መስሪያ ቤት በመስራቴ ደስተኛ ነኝ የምትልበትን ምክንያት ይሰጣል ማለት ነው።
መኳንንት፣ በ2010 ዓለም ዋንጫ ደቡብ አፍሪካ ላይ ሲዘጋጅ እንደዚሁ አንተም በቦታው ላይ ነበርክና እርግጥ ኢትዮጵያ ዓለም ዋንጫ የመሳተፍ እድል የላትም፣ ግን እንደነዚህ አይነት አጋጣሚዎች በአፍሪካ ምድር ለመጀመሪያ ጊዜ ሲደረግ በቦታው መገኘት ምን አይነት ስሜት ነበር የሚሰጠው?
ያው እንደ ጋዜጠኛ ትልቅ ስሜት አለው። እኔ ደግሞ ስራ እንደጀመርኩ 2 ዓመት እንደሆነኝ አካባቢ ነው ያን እድል ያገኘሁት የነበረውና 97.1 እየሰራው ነበር አጋጣሚውን ያገኘሁት። በኢትዮጵያ እግር ኳስ ፌዴሬሽን በኩል ወደ አምስት የሚጠጉ ጋዜጠኞች ከ printing media፣ ምክንያቱም non right holder መብት ስለሌላቸው እድል የማግኘት right holder ኦቹ ነበር የሚሄዱት እና እኔ በ non right holder ነበር የሄድኩት። ያው ስትሄድ ስሜቱ እዚህ ያለውና እዛ ያለው ይለያያል። እዚህ ዓለም ዋንጫን በቴሌቪዥን ነው የምናየው። እዛ ደግሞ ውስጥ ሆነህ የተመረጡ ጨዋታዎችን፣ ለአንተ እውቅና የተሰጡ ወይም ደግሞ accredited የሆኑ ጨዋታዎችን ታያለህ። 18 ጨዋታዎችን አይቻለሁ። መክፈቻና final ኡን አይቻለሁ። ትልቅ ጨዋታዎችን፣ ትልቅ ተጫዋቾችን የማግኘቱ አጋጣሚ ነበረ። የተለየ ስሜት ነበር። ከሁሉም በላይ ግን ትልቅ የነበረኝ ተሞክሮ ምንድን ነው፣ በህይወት እያሉ ኔልሰን ማንዴላ ማየቴ በጣም ትልቅ ነገር ነበር። መክፈቻው ላይ እንደምታስታውሱት ማንዴላ በዊልቸር ነበር የመጡትና ከላይ ሄሊኮፕተር አለ፣ ከስር ደግሞ እሳቸው ነበር የወጡት። ሰው ለእሳቸው የነበረው ስሜት፣ የደቡብ አፍሪካ ሕዝብ እስካሁን ድረስ ሞተው እንኳ እሳቸውን ነው እንደ ንጉስ የሚያየው። በተለይም ለነጻነት የታገሉበት መንገድ አሁንም ቦታ ነበረው።
ያን እንግዲህ experience ኡን መጥቼ ሬዲዮ ላይም ቴሌቪዥን ላይም ለማጋራት ሞክሬያለሁና በጋዜጠኝነት ህይወቴ ትልቁ ልምድ፣ ትልቁ experience ኡ ነበር። ቴሌቪዥን ከገባው በኋላ ቻን ሄጃለሁ። ቻን ከባልደረባዬ ሰይድ ጋር ሆነ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሰውነት ቢሻው ይዘውት የነበረው ሶስት ጨዋታዎችን አድርጎ የተመለሰው ቡድን እዛ ላይ መሄዱ ነበር። እንዲሁም አፍሪካ ዋንጫ ላይም የመሳተፉ እድል ነበርና ዝም ብለህ መሄድና አንድ ትልቅ ተቋም ውስጥ እየሰራህ ተቋሙን ወክለህ መሄድ ይለያያል። ስሜቱ በጣም ደስ የሚል ልምድ የምታገኝበትም ነበር። ለእኔ ትልቅ የተለየ ስሜት ነበር ዓለም ዋንጫ።